ብፁዕ አባታችን አቡነ ዮሐንስ፣ የተከበሩ አባታችን መላከ ብርሃናት አባ ገብረ ሥላሴ፣ የተወደድክ ወንድማችን ዘማሪ ዲያቆን ትዝታው፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደገና እንደምን አደራችሁ? እግዚአብሔር አምላካችን ሁላችንንም ኃይሉን ሰጥቶን ጉልበት ሆኖን ለዚህ ሰዓት እንደገና እግዚአብሔር ስላደረሰን ስሙ ይክበር ይመስገን። ደግሞ ለአፋችን እንዲህ አይነት ዝማሬ እንዲህ አይነት ምስጋና ስለሰጠን እናመሰግነዋለን። ዓይናችንን ያበራ እሱ ነው። ሙሉ ሰው ያደረገን እሱ ነው። ይህንን ብሩህ ቀን ይህንን እድሜ የሰጠን እሱ ነው። ስሙ ይክበር ይመስገን። እግዚአብሔር ሲያድል ነው፣ ጸጋውን ሲሰጥ ነው። እንደዚህ አብዛኛውን ጊዜ እንደዚህ regional የሆኑ የወጣቶች ስብሰባ ይካሄዳል እና ብዙ ጊዜ ከ15 ከ20 ሰው የማይበልጡ ወጣቶች ናቸው የሚሰበሰቡት እና ሲያትሎች ግን ጉባኤ ነው ያደረጋችሁት እና በጣም እግዚአብሔርን እናመሰግናለን በሲያትል ስለሚሰራው ስራ እና ትልቅ ነገር ነው። የዚህ ጉባኤ ዋናው ዓላማ ወጣቶችን ለማጠንከር ነው የነበረው። ግን ትምህርቱ አገልግሎቱ ወይም የሚሰጠው ትምህርት ለሁሉም ነው። ለወጣቶችም፣ ለእናቶችም፣ ለአባቶችም፣ ለሁላችንም ነው። ስለዚህ ዛሬ more ስብከት አይደለም፣ ትምህርት ነው። ስብከት ያስወስናል፣ ትምህርት ደግሞ ይተክላል። ስለዚህ ስለ አገልግሎት ነው የምንማረው። ስለ አገልግሎት ነው የምንማረው። ለምንድን ነው ስለ አገልግሎት የምንማረው? ይሄንን በሚመለከት የመጀመሪያ ጥቅሳችንን ከሉቃስ ወንጌል ምዕራፍ 9 ላይ መጽሐፍ ቅዱስ የያዛችሁ የሉቃስ ወንጌል ምዕራፍ 9 ከቁጥር 23 ጀምሮ እናያለን እና ሉቃስ ወንጌል ምዕራፍ 10ንም አብረን እንመለከተዋለን። የሉቃስ ወንጌል ምዕራፍ 9 ከቁጥር 23 ላይ እንዲህ ይላል። ለሁሉም እንዲህ አላቸው። የሉቃስ ወንጌል ምዕራፍ 9 ከቁጥር 23 ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ለሁሉም ነው እንዲህ ያላቸው። ለሚከተሉት በሙሉ ነው እንዲህ ያላቸው። ማለት ክርስትና የመከተል ሃይማኖት ነው። ማንን ነው የምንከተለው? ክርስቶስን ነው የምንከተለው። እስከ እድሜ ልካችንን ለዘላለምም የምንከተለው ማንን ነው? ክርስቶስን ነው። ስለዚህ ክርስትና የህይወት ሃይማኖት ነው። ማለት በቃል ብቻ ይሄን አምናለሁ ያንን አምናለሁ እያልን ብቻ የምንኖርበት ሳይሆን በተግባር በህይወት የምንገልጥበት። ስለዚህ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። እንደገና ምዕራፍ 10 ላይ እንሄዳለን። ከቁጥር 1 ጀምሮ አነባለሁ። ምዕራፍ 10 የሉቃስ ወንጌል ላይ ከዚህም በኋላ ጌታ ሌሎቹን 70 ሾመ፣ ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። አላቸውም፣ መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት። መከሩ ብዙ ነው፣ ሰራተኞች ግን ምንድናቸው? ጥቂቶች ናቸው። ምንድነው ጌታ እያለ ያለው? መከሩ የሚለው የትኛው ነው? መከሩ የሚለው ይህን የምናየውን ዓለም ነው። መከር ማለት ለአጨዳ የተዘጋጀ እርሻ ማለት ነው። በዚህ ዘመን ወጣቶቻችን መከር ናቸው። ወይ ታጭደው ወደ ጎተራ የሚገቡ ናቸው፣ ወይም ደግሞ በጊዜው ሳይታጨዱ ቀርተው ዝናብ የሚያበሰብሳቸው የትም ወድቀው የሚቀሩ ናቸው። ብዙዎች ወንድሞቻችን መከር ናቸው። ወይ ታጭደው በጎተራ የሚቀመጡ ምግብ የሚሆኑ እረፍት የሚሆኑ ናቸው። አለበለዚያ ግን በ drug፣ በአልኮል፣ በተለያየ ሕይወትን በሚያበላሽ ነገር ወድቀው የሚቀሩ ናቸው። ይህ የምናየው ዓለም በሙሉ መከር ነው። ይህ የምናየው ዓለም በሙሉ የወንጌል መስክ ነው። እና ቤተ ክርስቲያንን በዚህ ዘመን እያስጨነቃት ያለው የመከር ጉዳይ አይደለም። መከሩ ብዙ ነው። መከሩ ብዙ ነው። የሚገለገል ሰው የጠፋበት ዘመን የለም። አንድ ታዋቂ የሆነ ሰው ምን አለ? ዓለም አዳራሼ ነው አለ። ተራራው መድረኬ ነው አለ። ማለት የትም ስፍራ ለቅሶ ቤት ቁጭ በሉ፣ ሰርግ ላይ ሂዱ፣ አውቶቡስ ላይ ቆሙ፣ ወይም ባስ ስትጠብቁ ዞር ብላችሁ አንድን ሰው አናግሩ። ለመከር የተዘጋጀ ነው ያ ሁሉ። ያ ሁሉ እህ ብላችሁ ከሰማችሁት የማይዘረግፈው ሚስጥር የለም። ግን አምላካችን የሚለው ምንድነው? መከሩ ብዙ ነው፣ ሰራተኞቹ ግን ምንድን ናቸው? ጥቂቶች ናቸው። በተለይ በቤተ ክርስቲያናችን የመከሩን ስራ ለተወሰኑ ሰዎች ሰጥተናል። ለካህናት ብቻ ይሰጠናለን። ወይም ደግሞ ምናልባት አንዳንድ ሰዎች ድንገት ለአገልግሎት ራሳቸውን የሰጡ ሰዎች አሉ። ለነሱ ብቻ ሰጥተናል። ብዙ ጊዜ አብዛኛውን የቤተ ክርስቲያንን አገልግሎት 20% የማይሞላው ሰው ነው የሚያገለግለው። 80% የሚሆነው ይመጣል፣ ይሳተፍና ምንድን ነው የሚለው? ይሄዳል። ከቤተ ክርስቲያን ሕይወት ጋር ምንም ዝምድና የለውም። ዛሬ ይሄንን እንድትቀይሩ ነው የዚህ ትምህርት ዋና ዓላማ ይሄ ነው። ዛሬ የምላችሁ ይህን የጌታን ድምፅ እንድትሰሙ ነው። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። አንድ ሁለተኛ፣ እያንዳንዳችን ደግሞ እርሱን እንድንከተል፣ እርሱን እንድንመስል፣ መስቀሉን ተሸክመን ዕለት ዕለት እንድንከተለው፣ ማለት በሌላ ቋንቋ እንድናገለግል አምላካችን ጠርቶናል። አንተ፣ አንቺ፣ ሁላችን እዚህ ያለ ነው፣ እናቶቻችን፣ አዛውንቶች የሆናችሁት ሁላችን እያንዳንዳችንን አምላካችን ለአገልግሎት ጠርቶናል። በእግዚአብሔር ቤት ውስጥ የራሳችን የሆነ የስራ ድርሻ አለን። የአገልግሎት ድርሻ አለን። እግዚአብሔር ያንን አገልግሎት እንዲሰጠን ልንጠይቀው የሚገባ። ትላንትና ትዝ ይላችሁ እንደሆነ ኢሳይያስ የእግዚአብሔርን ክብር ካየ በኋላ እግዚአብሔር አምላክ ምን ነበር ያለው? ማንን ልላክ? ማን ይሄድልኛል? ማንን ልላክ ብሎ ሲጠይቅ ኢሳይያስ ምን ነበር ያለው? እነሆኝ ነበር ያለው። ወላዲተ አምላክ ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ከዚህ በፊት ተነግሮ ተሰምቶ የማይታወቀውን ቃል ሲናገር ምን ነበር ያለችው? መጨረሻ ላይ እነሆኝ የጌታ ባሪያ ነበር ያለችው። ራሷን ነበር የሰጠችው። እና እግዚአብሔር አስደናቂ የሆነ ስራ በሕይወቷ ሰራ። እግዚአብሔር አስደናቂ የሆነ ነገር የሚሰራባቸው ሰዎች ራሳቸውን ለእግዚአብሔር ነገር የሰጡ ናቸው። ስለዚህ ዛሬ ይሄንን ትምህርት ስንማር ዝም ብለን ስብከቱን ሰምተን እንድንሄድ ሳይሆን ጌታ ሆይ ምን እንዳደርግ ነው የምትፈልገው? ምንድነው ለሕይወቴ ምን እንዳደርግ ነው፣ ምን እንዳከናውን ነው የምትፈልገው? በቤት ውስጥ ያለኝ ቦታ ምንድነው? ያለኝ ስፍራ ምንድነው? አስታውሱ፣ ቤተ ክርስቲያን ማለት የክርስቶስ አካል ናት። የክርስቶስ አባል ናት። ቤተ ክርስቲያን ማለት አካል የተለያዩ ብልቶች አሉት። አንዳንዶቹ የሚታዩ ናቸው። እጅ፣ እግር ልንል እንችላለን። ጣት ልንል እንችላለን። አንዳንዶቹ ደግሞ የማይታዩ ናቸው። አንዳንዶቹ የማይታዩ ናቸው። አንዳንዶቹ የምናከብራቸው ናቸው። አባላቶቻችን ወይንም አካሎቻችን፣ የአካላችን ክፍሎች። አንዳንዶቹ የምንንቃቸው ናቸው፣ ግን እጅግ በጣም አስፈላጊ ናቸው።
ያለ እነርሱ ምንም ነገር የማናደርግባቸው ናቸው። ዝም ብላችሁ አስቡ። አሁን ጣፊያን አስቡ። Pancreatic organ ምን ያህል አስፈላጊ የሆነ ኦርጋን እንደሆነ አስታውሱ። እኔ ስለሱ ማሰብ የጀመርኩት አሁን እንዴት ክፉ በሽታ መጥቷል፣ pancreatic cancer የሚባል እንዴት ክፉ ክፉ እና ስለሱ ሳነብ ነው የገረመኝ። ንቀነው እንደ ቀላል ነገር የምናያቸው ኦርጋኖቻችን፣ እንደ ቀላል ነገር የምናያቸው አካላቶቻችን ለኛ እጅግ በጣም አስፈላጊ ነገሮች ናቸው። አንድ ሰሞን ዝም ብሎ ያዞረኝ ነበርና balance ኤን አጣ ነበር እና ሐኪሜ ጋር ሄድኩኝ። ምን እንደሆንኩኝ አላውቅም። ስለዚህ የሆነ ነገር ውስጥ ይኖር ይሆናል፣ እባክህ መርምረኝ ምናምን አልኩት። አየኝ አየኝና መጨረሻ ላይ አታምንም ምነግርህን አለኝ። ምንድን ነው አልኩት። የጆሮ ጸጉር ነው አለኝ። የሆነች እዚህ ትንሽ የሆነች ነገር አለች አለ። ባላንስን እንድትጠብቅ የሚያደርግህ ጆሮህ ነው አለ። ጆሮ ውስጥ ያለ ነገር ነው። ጥቃቅን ነገሮች ናቸው። እነዛ ናቸው balance ን እንድትጠብቅ የሚያደርጉ። የምናያቸው ነገሮች አሉ፣ የማናያቸው ነገሮች አሉ። ብታምኑም ባታምኑም ይችን ቤተክርስቲያን እንድትቆም ያደረጓት እኔና እናንተ ማናያቸው ብዙ ሰዎች አሉ እዚህ ቤተክርስቲያን ውስጥ በጸሎታቸው፣ በእንባቸው፣ በፍቅራቸው፣ በገንዘባቸው የዚች ቤተክርስቲያን መሰረት ይሆነዋል። ጥያቄው እናንተ የክርስቶስ አካል ከሆናችሁ በእግዚአብሔር ቤት ውስጥ ያላችሁ ስፍራ ያላችሁ ቦታ የት ነው? ምንድነው ለእግዚአብሔር መንግስት እያበረከታችሁ ያላችሁት? አንዳንድ ሰዎች እንደ ትልቅ መንፈሳዊነት የሚናገሩት ቃል አለ። ምንድነው የሚሉት? እኔ ምንም ነገር ውስጥ አልገባም፣ እሄዳለሁ፣ አስቀድሳለሁ፣ ቀስ ብዬ ማንንም ሳላናግር እወጣለሁ። ከመጽሐፍ ቅዱስ ቃል ላይ እንደዚህ ልታሳዩኝ አትችሉም። በኋላዬ ሊከተለኝ የሚወድ ቢኖር፣ በኋላዬ ሊመጣ የሚወድ ቢኖር መስቀሉን ይዞ ዕለት ዕለት ምን ይበለኝ? ይከተለኝ። ጌታ መስቀሉን የተሸከመው ለምንድን ነው? እኛን ለማገልገል ነው፣ ለኛ ሲል ነው። ስለዚህ ዛሬ አምላካችን ለአገልግሎት እንደጠራን ልናስተውል ይገባል። የመጀመሪያው ታዲያ እንግዲያውስ የምንነጋገረው የአገልግሎት ጥሪ ምንድን ነው? ምንድን ነው ለአገልግሎት መጠራት ማለት ምን ማለት ነው? አንድ ሶስት ነገሮችን ልናገር። የአገልግሎት ጥሪ ማለት ወይንም ደግሞ ለአገልግሎት መጠራት ማለት አንደኛ ጥልቅ የሆነ ውስጣዊ መነካት ማለት ነው። እግዚአብሔር ለአገልግሎት ጠራን ስንል እግዚአብሔር በልዩ መንገድ ሲናገረን ማለት ነው። ልክ አብርሃምን እንደተናገረው፣ ልክ ዳዊትን እንደተናገረው፣ ልክ ሙሴን እንደተናገረው፣ ልክ ጳውሎስን እንደተናገረው ወይም ደግሞ ጴጥሮስን እንደጠራው በልዩ መንገድ በልዩ ሁኔታ ልባችን ውስጣችን ሲነካ ማለት ምን ያህል ብትሉት ያለ የሌለ ነገራችንን እስከምንጥል ድረስ፣ ምቾታችንን እስከምንጥል ድረስ፣ ቤተሰቦቻችንን እስከምንጥል ድረስ እንደ አብርሃም፣ ቤተ መንግስታችንን እስከምንጥል ድረስ እንደነ ሙሴ፣ ንብረታችንን፣ ጀልባችንን፣ ዘመዶቻችንን እስከምንጥል ድረስ እንደነ ጴጥሮስ፣ ክብራችንን፣ ጉልበታችንን፣ ኃይላችንን እስከምንጥል ድረስ እንደነ ጳውሎስ ውስጣችንን መነካት ማለት ነው። አምላካችን ያንን ጥሪ ሲሰጠን ሌላ ምንም ነገር አይናችን አያይም። ሸክም ነው የሚሆንብን። ሌት ተቀን የምናስበው ስለዛ ነው። ሌት ተቀን የምንጨነቀው ስለዛ ነው። እንዲሁም አንዳንዶች ሰዎች ሲናገሩ ሰማለሁ። ለምንድን ነው እኔ ለኑሮዬ የማልጨነቀው? ምን አግብቶኝ ነው ይላሉ። ሸክም ስለሆነባቸው ነው። ተግባብተናል። ሰምታችሁ ታውቃላችሁ። አንዳንድ በአገልግሎት ላይ በቤተ ክርስቲያን ሕይወት ላይ የተሰማሩ ለምንድን ነው የምጨነቀው? ምክንያቱም ሸክም ስለሆነብን ነው። እንዲሁም ያ የአገልግሎት ጥሪ በብዙ ቦታ ላይ መጽሐፍ ቅዱስ ላይ ሸክም ተብሎ ተጠቅሷል።
ሸክም ተብሎ ተጠቅሷል። ሁለተኛው ለአገልግሎት መጠራት ማለት እግዚአብሔር ለለየው ነገር፣ እግዚአብሔር ላቀደው ነገር መመረጥ ማለት ነው። አንዳንዴ እኛ አናውቀውም። ምክንያቱም ለአገልግሎት ከመጠራታችን በፊት ያለን ሕይወት ሌላ ነው። የምንጠራበት ነገር ፈጽሞ የተለየ ነገር ነው። በሮሜ ምዕራፍ 1 ቁጥር 1 ላይ ብትመለከቱ ምን ይላል? ሐዋርያ ሊሆን የተጠራ ይላል። ጳውሎስ ከዛ በፊት እንኳን አይደለም ሐዋርያ ሊሆን ጌታውንም አያውቀውም ነበር። ክርስቲያኖችን ምን የሚያደርግ ነው የነበረው? የሚያሳድድ ነው የነበረው። ነገር ግን አምላኩ ጠራው ለተለየ ተግባር፣ እሱ ላቀደው፣ ጳውሎስ ላቀደው አይደለም። ማለት ጳውሎስ ክርስቲያን ከሆነ በኋላ አይ ይሄኛው አገልግሎት ያስፈልገኛል፣ ያ አገልግሎት ያስፈልገኛል ብሎ አይደለም አገልግሎቱን የመረጠው። ለዚያ አገልግሎት የጠራው ማን ነው? እግዚአብሔር ነው የጠራው። እኔና እናንተንም እንደዛ ነው የሚጠራን። አንዳንድ ጊዜ ያላሰብነውን ነው የሚሰጠን። አሞጽ በጣም ከሚገርመኝ ነገር አንዱ አሞጽ ነው። አሞጽ ከብት ጠባቂ የነበረ ነው። መጽሐፍ ቅዱሳችሁ ላይ ካያችሁ በጣም የሚገርም ነብይ ነው እና ሲናገር ምን ይላል? ትንቢተ አሞጽ ምዕራፍ 1 ላይ ቁጥር 1 ላይ በቴቁሔ ከላም ጠባቂዎች መካከል የነበረ አሞጽ በይሁዳ ንጉሥ በኦዚያን ዘመን በእስራኤል ንጉሥ በዮአስ ልጅ በኢዮርብዓም ዘመን የምድር መናወጥ ከሆነበቱ ከ2 ዓመት በፊት ስለ እስራኤል ያየው ቃል ይህ ነው ይለናል። ምን ነበረ አሞጽ? ንገሩኝ። ለትንቢት ከመጠራቱ በፊት ምን ነበረ? ከብት ጠባቂ፣ ላም ጠባቂ ነው የነበረው። እና እግዚአብሔር ግን ለእስራኤል ማስጠንቀቂያን እንዲናገር፣ ለእስራኤል የእግዚአብሔርን ሐሳብ የእግዚአብሔርን ነገር እንዲናገር ጠራው። እንዲያገለግል ለአገልግሎት ጠራው። ሶስተኛ የአገልግሎት ጥሪ ማለት ለመለኮታዊ ጥሪ መለየት ማለት ነው። አንዳንዴ እግዚአብሔር ለዚያ ነገር የሚለየን ከእናታችን ማህፀን ነው። ኤርምያስን እንደዛ ነው ያለው። ገና በማህፀን ሳለህ ለየውህ ነው ያለው። ጳውሎስም ምንም እንኳን ደማስቆ መንገድ ላይ ይጠራ እንጂ ገላትያ ምዕራፍ 1 ከቁጥር 15 እስከ 16 ብትመለከቱ ከእናቴ ማህፀን ለየኝ ነው ያለው። መለየትን የሚያመለክት ነው። ለተለየ ነገር መመረጥን የሚያመለክት ነው። ስለዚህ ለአገልግሎት ራስን ስንሰጥ እነዚህ ነገሮች በሙሉ ናቸው በአንድ ላይ ያሉት። እንግዲያውስ አገልግሎታችንን በምን እናውቃለን? ወይም ጥሪያችንን በምን እናውቃለን? እንዴት ነው ጥሪያችንን የምንገነዘበው? አንድ ሶስት ነገሮች ቶሎ ቶሎ ልናገር። ምክንያቱም በዚህ ጉዳይ ላይ ራሱ በጣም ሰፊ የሆነ ትምህርት ልንማር ስለምንችል። የመጀመሪያው ጥሪያችንን የምናውቀው በተገለጠው የእግዚአብሔር ፈቃድ ነው። ማለት ለምሳሌ ቅድም ሳነብላችሁ መከሩ ብዙ ነው፣ ሰራተኞቹ ምንድን ናቸው? ጥቂቶች ናቸው። ስለዚህ የመከሩ ጌታ ሰራተኞችን እንዲልክ ምን በሉ ለምኑ የሚለውን አንብበናል። እንደገና ደግሞ በኋላዬ ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ዕለት ዕለት ይከተለኝ የሚለውን ቃል አነበብን። ይህ የተገለጠው የእግዚአብሔር ፈቃድ ነው። በቃሉ ላይ የምናገኘው ማለት አምላካችን በቅዱስ ቃሉ ላይ እንዳሳየን እርሱን እንድናገለግለው እርሱን እንድናመልከው ጠርቶናል። ሌላስ እግዚአብሔር በሰጠን ስጦታ እግዚአብሔር በሰጠን ነገር እንድናገለግለው ጠርቶናል። ስለዚህ መጀመሪያ የተገለጠው የእግዚአብሔር ፈቃድ ማለት በቃሉ ላይ የምናገኘው አምላካችንን እንድናገለግል እግዚአብሔር በቃሉ አዞናል። አንድ ይሄ ነው። ማለት ክርስቲያኖች ስንባል በእግዚአብሔር ቤት ድርሻ እንዳለን የእግዚአብሔር ቃል በግልጽ ይነግረናል። ለምሳሌ ሮሜ ምዕራፍ 12ን ሁላችሁም አውጡልኝ። ሮሜ ምዕራፍ 12 ሮሜ ምዕራፍ 12 ቁጥር 3 ጀምሮ ምዕራፍ 12 ቁጥር 3 ጀምሮ እንዲህ ይላል። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን ይላል። ማለት ብዙዎች ብልቶች ነን፣ ነገር ግን የአንዱ አካል የአንዱ ጌታ አካል ነን። ስለዚህ እኛ ደግሞ የተለያየ ጸጋ አለን። ስለዚህ ያንን ጸጋ ነው። ያን ጸጋ አንዳንዶቻችን ማለት ያንን ጸጋ የምናገኘው የግዴታ በቤተ ክርስቲያን ብቻ አይደለም። እግዚአብሔር ያንን ጸጋ የሚያስታጥቀን ከቤተ ክርስቲያን ውጪ በነበርንበትም ሕይወት ሊሆን ይችላል። ምናልባትም ገና ከሕፃንነታችን ጀምሮ ሊሆን ይችላል። ያን ጸጋ እያሳደገን የሚመጣው። ለምሳሌ ምን ማለት እንደሆነ ልንገራችሁ። ምክንያቱም ወደ ሁለተኛው ነጥብ ልሄድ ነው። የእግዚአብሔር መግቦት የምለው ማለት እግዚአብሔር በጥበቡ እግዚአብሔር ረቂቅ በሆነ መንገድ እኛን እንዴት ለአገልግሎት እንደሚያዘጋጅ። አንዳንድ ልጆች አያለውኝ፣ አንዳንድ ሕፃናት ገና ከሕፃንነታቸው ጀምሮ ሰውን ለማጽናናት እግዚአብሔር ስጦታ የሰጣቸው ናቸው። አይታችኋል? እንደዛ አይነት ልጆች እናት አዘን ስትል ወይም አባት አዘን ሲል ዘለው መጥተው ይደባብሳሉ። እንደው አዋቂ እንኳን ያላሰበውን ነገር እነርሱ ያስባሉ። እነዚህ ሰዎች የምን ስጦታ አላቸው? የማጽናናት ስጦታ አላቸው። ሰውን የማረጋጋት እና ባደጉ ቁጥር ያንን ስጦታቸውን ካልቲቬት ብናደርግላቸው፣ ብናበረታታቸው እነዚህ ልጆች እግዚአብሔር ያንን ጸጋ እያሳደገላቸው ይመጣል። አንዳንድ ልጆች ህፃናት ከህፃንነታቸው ጀምሮ አይታችሁ ከሆነ ወላጆች የሆናችሁ ታውቃላችሁ የምናገረው። አንዳንዶቹ ደግሞ ለጋሶች ናቸው። እንደው በቃ ገና ገና አሻንጉሊታቸውን ምንድነው መጫወቻቸውን ሁሉ ገና የሆነ ህፃን ልጅ የነሱ እኩያ የሆነ ሲመጣ ምን የሚያደርጉ ናቸው? የሚሰጡ ናቸው። የኬጂ አስተማሪያቸው እስከሚነግራቸው አይጠብቁም። Share ማድረግ ትክክል ነው ምናምን እስከሚባሉ አይጠብቁም። ገና ልባቸው ላይ እግዚአብሔር ያንን ጸጋ ያስቀምጠዋል። እነዚህ ልጆች ባደጉ ቁጥር በዚያ ጸጋ ባደጉ ቁጥር ሰጪዎች ይሆናሉ፣ ለጋሶች ይሆናሉ። የመስጠት ጸጋም ይኖራቸዋል። አንዳንዶች ልጆችንም ደግሞ አይቻለሁ። አንዳንዴ ያስፈሩኛል። ቤተ ክርስቲያን ቅዳሴ ካለቀ በኋላ ሁሉ ነገር ከተከናወነ በኋላ ሄደው እንኳን አውደ ምሕረቱ ላይ ተደፍተው የሚጸልዩ ልጆች አሉ። ሕፃናት ተደፍተው የሚጸልዩ ልጆች አሉ። እና አንዳንዴ ቆሜ ዝም ብዬ እመለከታቸዋለሁ። እንዲሁ አሁን ይህንን ምን አውቀው ነው እላለሁ። ነገር ግን ጽንስን ያዘለለ ጌታ የተወለዱትን መናገር የሚችሉትን ልጆች ወደ ጸሎት አይመራም ብዬ አላምንም። ይመራል። እና እነዚህ ልጆች ባደጉ ቁጥር በጸሎት እያደጉ ይሄዳሉ። ስለዚህ እነዚህ ልጆች የምን ስጦታ አላቸው? የጸሎት ስጦታ አላቸው። እንግዲህ ስለ ሕፃናት ይሄን ያህል ካልን፣ ስለ ሕፃናት ይሄን ያህል ከተነጋገርን፣ ስለ እኔና ስለ እናንተስ እግዚአብሔር የሰጠን ስጦታ ምንድን ነው? ምንድን ነው ሰዎች ሲጠቀሙበት ያያችሁት?
ሰዎች ሲለወጡበት ያያችሁ። ለምሳሌ ቀላል ነገር ልንገራችሁ። አሁን በዚህ ሰዓት በብዙ ቦታ ያሉ ሰዎች ይህንን ትምህርት ይከታተላሉ። ለምን? ምክንያቱም እግዚአብሔር በኤሌክትሮኒክስ ሙያ ጸጋ የሰጣቸው፣ ስጦታ የሰጣቸው ልጆች ባዘጋጁት ነገር ነው። ይህ አንዱ ስጦታ ነው። ወደዚህ ለመምጣት ትኬት መቁረጥ የማይችሉ፣ ወደዚህ ለመምጣት መኪና የሌላቸው፣ ወደዚህ ለመምጣት የቦታ ርቀት ላይ ያሉ፣ ለምሳሌ ዛሬ ስሰማ ከኒውዮርክ የትላንቱን ጉባኤ የሚከታተሉ ነበሩ። Live በ picture ነበር የሚከታተሉት። ይሄንን ስጦታ እግዚአብሔር አስቀድሞ ለልጆቻችን ሰጣቸው። ያን ስጦታ ማለትም ከኮምፒውተሩ ጋር መጫወት፣ ከኔትወርኩ ጋር መጫወት፣ ከኢንተርኔቱ ጋር መጫወትን እግዚአብሔር ያንን ስጦታ ሰጣቸው። አንዳንዶች ያንን ስጦታ ለመጥፎ ነገር ይጠቀሙበታል። የሰውን ኮምፒውተር hack ያደርጉበታል፣ አይደለም? Credit card ይሰርቃሉ፣ ምን ያደርጋሉ። ሌሎች ደግሞ የእግዚአብሔርን መንግስት እንዲስፋፋ ያደርጋሉ። ምንድነው እግዚአብሔር ከህፃንነት ጀምሮ የሰጣችሁ ስጦታ? ምንድነው እግዚአብሔር ለመንግስቱ እንድትጠቀሙበት የሰጣችሁ ነገር ምንድነው? አንዳንዶቻችን ስለ ሌሎች መጸለይ፣ ስለ ሌሎች ማሰብን፣ ስለ ሌሎች መማለድን እግዚአብሔር ሸክም አድርጎ የሚሰጠን አለ። እንዲሁም አንዳንዴ ስለ ራሳችን የማንጸልይ አለን። ይሄ ስጦታ ነው ልንገራችሁ። አንዳንዶች አላችሁ ስለ ራሳችሁ እንኳን የማትጸልዩ ስትቆሙ በእግዚአብሔር ፊት ስለ ሰዎች ነው የምትጸልዩት። ያ ስጦታ ነው፣ ልታበረቱት የሚገባችሁ ነው። ምንድነው ላሳያችሁ የፈለግኩት ነገር? ስጦታችንን ልናስተውለው ይገባል። ለቤተ ክርስቲያን የሚጠቅመውን፣ እግዚአብሔር የሚከብርበትን፣ ሰዎች የሚነኩበትን እግዚአብሔር የሰጣችሁን ያንን ስጦታ ልታበረቱት ይገባል፣ ልትጠቀሙበት ይገባል። Recognize ልታደርጉት፣ እውቅና ልትሰጡት ይገባል። እኛ አላስለመድንም፣ በእኛ ዘንድ አላስለመድንም ማለት የሰውን ስጦታ encourage ማድረግ ማበረታታት አላስለመድንም። አንደበተ ርቱዕ የሆኑ ልጆቻችንን ቆመው እንዲናገሩ፣ ቆመው ምንድነው ስሙ ቤተ ክርስቲያናቸውን እንዲያገለግሉ አላደረግንም። በዚህ ምክንያት ሰራተኞቹ ጥቂት እየሆኑ መከሩ ደግሞ ምን እየሆነ እየበዛ መጥቷል። ሶስተኛ ጥሪያችንን የምናውቀው በውስጣዊ የመንፈስ ቅዱስ አብርሆት ነው። አንዳንድ ጊዜ ደግሞ ይሄ ሁሉ ከህፃንነት ጀምሮ ያለው ወይም ደግሞ በትምህርት የሚመጣ ሁሉ ነገር እንዳለ ሆኖ፣ እንደተጠበቀ ሆኖ ደግሞ ድንገት እግዚአብሔር ብርሃንን ያበራልናል። እግዚአብሔር መንፈስ ቅዱስ ድንገት እግዚአብሔር መንፈስ ቅዱስ በልባችን ላይ ያስቀምጥልናል። ከዚህ በፊት አይተነው በማናውቀው መንገድ፣ ከዚህ በፊት በማንመለከትበት መንገድ፣ በማናውቅበት መንገድ እግዚአብሔር ብርሃኑን ያበራልናል። ስለ ሰዎች እንድናስብ ይሁን፣ ቤተ ክርስቲያናችን እንድናገለግል ይሁን፣ በገንዘባችን እንድናገለግል ይሁን፣ በጉልበታችን እንድናገለግል ይሁን፣ እግዚአብሔር መንፈስ ቅዱስ ማስተዋሉን ጥበቡን ይሰጠናል። ስለዚህ በእነዚህ መንገዶች ጥሪያችንን ልናገኝ እንችላለን። ጥሪያችንን ልናገኝ እንችላለን። አንድ ወንድሜ ትዝ ይለኛል። ወደ ቤተ ክርስቲያን መምጣት የጀመረው ከብዙ ጊዜ በኋላ ነው፣ እዚህ ሀገር ከመጣ በኋላ ማለት ነው። እና አንድ ቀን ቤተ ክርስቲያን መጣ እና አንድ እናት እኛ ጋር አሉ፣ በጣም ጎበዝ እናት ናቸውና አንተ አሉት፣ ና ከዛሬ ጀምሮ ማስተናገድ አለብህ አሉት። ምዕመናን ሲመጡ መቀመጫ ማሳየት አለብህ፣ ማስተናገድ አለብህ አሉት። ማገልገል አለብህ ቤተ ክርስቲያንህን አሉት። ምክንያቱም ብዙ ነው አገልግሎቱ አይደል? ከጽዳት ጀምሮ አይደለም፣ ከመጸለይ ጀምሮ ምክንያቱም መዘመር ብቻ አይደለም አገልግሎት፣ መስበክ ብቻ አይደለም አገልግሎት። ብዙ ነው የአገልግሎት ዘርፍ። እግዚአብሔር ለሁላችን የሚግለጥልን። የመድረክ ነገር አይደለም ቤተክርስቲያንን የሚያቆማት። ለዚህ ነው መጠንቀቅ ያለብን። ቤተክርስቲያንን የሚያቆማት ብዙ መሰረቶች አሉ። እና ያ ልጅ ዛሬ እግዚአብሔር የሰጠን የቤተ ክርስቲያናችን በረከት ነው። ልንገራችሁ፣ ከዚያ በፊት የነበረውን ሲነግረኝ እኚህ እናት እኔን እስከሚጠሩኝ ድረስ ሰው እንኳን ሰላም ለማለት በቃ አፍር ነበር፣ ላብ በላብ ነበር መሆነዋል። ነገር ግን አሁን ገና ሰዎች ሲመጡ በፈገግታ ነው የሚቀበለው። አቅፎ አይዟችሁ ብሎ ቦታ አሳይቶ ሰዎች comfort እንዲሰማቸው፣ ሰዎች ቤታቸው እንዳሉ እንዲሰማቸው ነው የሚያደርገው። ይህን ስጦታ ከየት ነው ያገኘው? መንፈስ ቅዱስ ነው የሰጠው። አንድ የሚገርም ነገር ልንገራችሁ። እግዚአብሔር ስጦታ የሚሰጣችሁ ልትጠቀሙበት ስትችሉ ነው። ሶፋችን ላይ ቁጭ ብለን ስጦታ ስጠኝ ብትሉ አይሆንም። መቀመጫችን ላይ ቁጭ ብለን አይ እነከሌ ያላቸውን ስጦታ ምን አለበት ብትሰጠኝ ብትሉ አይሆንም። ራሳችንን ለአገልግሎት ስንሰጥ ለዚያ አገልግሎት የሚያስፈልገውን ስጦታ እግዚአብሔር መንፈስ ቅዱስ ምን ያደርጋል? ይሰጠናል። ስለዚህ ስጦታ የለኝም አትበሉ። እግዚአብሔር ስጦታውን ይሰጣል። በስጦታው የማይጸጸት አምላክ ነው። ነገር ግን እኔና እናንተ እርሱን ለማገልገል ራሳችንን እንስጠው። እየተግባባን ነው? ይህ ከሆነ ወደሚቀጥለው ሐሳብ እንምጣ። የአገልግሎታችን መሰረት ምንድን ነው? ለምንድን ነው የምናገለግለው? ለምንድን ነው የምናገለግለው? አንዳችን ከአንዳችን ለመብለጥ ነው? ለፉክክር ነው? ምክንያቱም አንዳንድ ሰዎች እንደዛ የሚያስቡ አሉ። እሷ ደግሞ እንትን ካለች እኔስ፣ እሱ እንትን ካለ እኔስ። እንዲሁም አንዳንዶች አገልግሎቱንም የፉክክር የምናደርገውም አለን። ተግባብተናል ምላችሁ የፉክክርም እናደርገዋለን። አንዳንዶቻችን የመታያም እናደርገዋለን። ወደ ኋላ አመጣበታለሁ። ምክንያቱም እንዲህ አይነቱ ነገር ነው አንዳንዴ አደገኛ ወደሆነ ሁኔታ ውስጥ የሚጥለን፣ አደገኛ ወደሆነ አቅጣጫ ውስጥ የሚጥለን። ስለዚህ የአገልግሎታችን ወይንም የጥሪያችን መሰረት ምንድን ነው? ምንን አይተን ነው ወደ አገልግሎት የምንመጣው? ምንን አይተን ነው ወደ አገልግሎት እንትን የምንለው? በዚህ ዘመን በተለይ በግልጽ ነው የምናገረው፣ ምክንያቱም ይህ ስለ አገልግሎት የምንማርበት ስለሆነ። አንዳንዶች አገልግሎት ክርስትናቸውን ለማጣት ምክንያት ሆኗቸዋል። ለምን? በተዘጋጀ ልብ ስላይደለ ወደ አገልግሎት የሚመጡት። አገልግሎት ላይ ይገቡና ከዛ በኋላ እግዚአብሔርንም መፍራት ያጡበታል። ብዙ ጊዜ እንደዚህ አይነት ነገር በክህነት አገልግሎትም በሉት፣ በቤተ ክርስቲያን በተለያየ አገልግሎትም በሉት ሰዎች ሲያጋጥማቸው አይቻልም። አባቴ ሊቀ ጳጳሱ ለምንድን ነው ይሄ ህፃን ልጅ፣ ይሄ ልጅ ጎበዝ ልጅ ነው፣ ለምን ዲቁና አይቀበልም እያሉ ይጠይቃሉ። እና አባቴ በፍጹም አይቀበልም ይላል። ለምን መቀበል አለበት? በፍጹም አይቀበልም። እና አንድ ቀን ሊቀ ጳጳሱና እሱ ተገናኙ አብረው፣ እኔንም እጄን ይዟል አባቴ። እና መሪጌታ ለምንድን ነው ይሄንን ልጅ ክህነት አላሰጠውም ብለዋል፣ ለምንድን ነው አሉት። ያመልጠኛል ብዬ አሉ። ያመልጠኛል ብዬ። ለምንድን ነው ይሄን ያለበት ምክንያት? አባቴ ብዙ ልጆች ወደ ዲቁናው ሕይወት ሲገቡ ከዚያ በፊት የነበራቸውን እግዚአብሔርን የመፍራት ነገር ሲያጡት ስለተመለከተ፣ ማለት ወደ መቅደሱ መግባታቸው፣ ወደ መቅደሱ መቅረባቸው ከእግዚአብሔር ጋር የቆሎ ጓደኛ የሆኑ ስለሚመስላቸው እግዚአብሔርን ሲደፍሩ፣ እንደነዚያ የኤሊ ልጆች ማለት ነው። እግዚአብሔርን ሲደፍሩ ስላየ። አንዳንድ ጊዜ አንዳንድ ሰዎች ወደ አገልግሎት ይመጡና ወዲያውኑ ያ ፈሪሃ እግዚአብሔር ሁሉ ይጠፋል። ተራ ክርስትና ሁሉ ተራ ይሆንባቸዋል። ለምንድን ነው እንደዛ የሚሆንበት ምክንያት? ወደ አገልግሎት የሚገቡበት ወይንም ደግሞ ያንን ጥሪ የሚቀበሉበት motive፣ ያንን ጥሪ የሚቀበሉበት ምክንያት የተሳሳተ መሆኑ ነው። አንዳንድ ሰዎች በኮሚቴነት ይመረጣሉ። ያስተዋልኩትን ልንገራችሁ። በኮሚቴነት ካገለገሉ በኋላ ከዚያ ኮሚቴ ሲወርዱ ከቤተ ክርስቲያንም ይቀራሉ። አይታችኋል እንደነዛ አይነት ሰዎች? እዚህ ካላያችሁ ጥሩ ነው። ግን ብዙ ሰዎች ያውቃሉ ብዙ ቦታ ላይ ልክ ከኮሚቴነት ሲወርዱ ከቤተ ክርስቲያንም ይቀራሉ። ለምን? በዚያ ሂደት ውስጥ እግዚአብሔርን የበለጠ እንደ ማክበር ፈንታ ውስጣቸው ቀስ በቀስ ባዶ ይሆናል። ምክንያቱም የአገልግሎትን ትርጉም በውስጡ ስለማይዙት ነው። ስለዚህ ለምን ወደ አገልግሎት እንደምንገባ፣ ለምን እግዚአብሔርን እንደምናገለግል በትክክለኛ መንገድ ጥሪያችንን ማወቅ አለብን። እየተስማማን ነው? እየተከታተላችሁኝ ነው? የመጀመሪያውና አንደኛው ለምንድን ነው ጥሪያችንን የምንቀበለው ብንል ለክርስቶስ ለመታዘዝ ነው። ማለት የምናገለግለው እንዳትዘነጉ፣ ሁል ጊዜ ወደ አገልግሎት የገባችሁም ሰዎች አሁንም ዛሬ እንድትገቡ የምንፈልግ የምታገለግሉት ሰውን አይደለም፣ የምታገለግሉት ክርስቶስን ነው። አዎ ሰውን ነው የምናገለግለው፣ ለሰው ነው የምንጠቅመው። ግን ብድራታችንም ሽልማታችንም ያለው ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ከሰው ከሆነ የምንጠብቀው ማለት ለምሳሌ ዛሬ አስተምሬ የምጠብቀው ዋጋ የእናንተን ጭብጨባ ከሆነ ከሰው ሁሉ ይልቅ ምስኪን ነኝ ልንገራችሁ። የእናንተን ይሁንታ ከሆነ ማለት እናንተን ደስ አይበላችሁ አይደለም፣ እግዚአብሔርን ማመስገን አለባችሁ፣ ልክ ነው። ነገር ግን የኔ motive እዚህ ቆሜ ማስተማሬ፣ እዚህ ቆሜ መናገሬ እናንተን በማስደሰት ከእናንተ ጭብጨባ ለማግኘት ከሆነ ላስ ቬጋስ ካሉት ኮሜዲያን በምንድን ነው የምንለየው? ተግባብተናል። ምክንያቱም entertainer ኦችም ከሰው ጭብጨባ ያገኛሉ፣ ሰውንም ያስደስታሉ። የኔ ዓላማ ግን መሆን ያለበት ለአምላኬ መታዘዝ ነው። ቁም ሲለኝ መቆም፣ ተናገር ሲለኝ መናገር፣ ከቃሉ የማገኘውን ነገር መናገር ነው። ልክ እንደዛ ሁሉ በጸሎት ይሁን፣ በገንዘባችሁ ይሁን፣ በጊዜያችሁ ይሁን፣ በጉልበታችሁ ይሁን፣ በሀብታችሁ ይሁን፣ በሰዓታችሁ ይሁን የምታገለግሉት ክርስቶስ ስላዘዛችሁ ነው። ይህ ከምን ያድነናል? በቤተ ክርስቲያን ይሁን በውጫዊ ሕይወት ብዙ የሚለዋወጡ ነገሮች አሉ። እነዚያ ቢለዋወጡ እኛ አገልግሎታችን አይለወጥም። ማለት ሰውን አይተን አይደለም የምናገለግለው፣ ሰውን አይተን አይደለም ስራችንን የምንሰራው። ምክንያቱም የጠራን ማን ነው? ክርስቶስ ነው። የምናገለግለው ማንን ነው? ክርስቶስን ነው የምናገለግለው። ሮሜ 1:14 ላይ ያለውን ቃል እናንብብ። ሮሜ 1:14። ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። ማን ነው ዕዳ ያስገባው? እነዚህን ሰዎች አያውቃቸውም ጳውሎስ። ከማን ነው ያንን ዕዳ የተቀበለው? ከክርስቶስ ነው። ስለዚህ ለክርስቶስ ለመታዘዝ ነው። አንደኛው ይሄ ነው። ሁለተኛው ለምንድን ነው ጥሪያችንን የምንቀበለው ወይንም ደግሞ ለምንድን ነው የምናገለግለው ብንል ለእግዚአብሔርና ለሰዎች ካለን ፍቅር ነው። ስለዚህ ይህ ሁለተኛ ዋና ነገር ነው። ልንገራችሁ አንድ ነገር፣ ሰውን እየጠላችሁ ማገልገል አትችሉም። አንዳንድ ሰዎች ያለውኝ በአገልግሎት ላይ ምን ይሄ ህዝብ እያሉ ማገልገል ይፈልጋሉ። አይቻልም። ለዚያ ህዝብ እያለቀስን ነው ማገልገል ያለብን። ለዛ ህዝብ እየጸለይን ነው ማገልገል ያለብን። ያን ህዝብ እየባረክን እግዚአብሔር ይባርካችሁ። አንዳንድ ጊዜ ይሄ አዳራሽ ይጨናነቃል። ተግባብተናል። አንዳንድ ጊዜ በቃ እንዳለ ሳር ቅጠሉ ህዝብ ይሆናል። የዛን ጊዜ ያን ህዝብ በማየታችሁ ደስ እያላችሁ የመጀመሪያው ለእግዚአብሔር ያለን ፍቅር ነው። ምን አድርጌ ነው ይሄንን ጌታ ማከብረው? እንዴት አድርጌ ነው ውለታውን የምመልሰው? እንዴት አድርጌ ነው ፍቅሬን የምገልጠው ለዚህ አምላክ ብለን ነው የምናገለግለው።
ከፍቅር የመነጨ ነው መሆን ያለበት። መረረኝ እያልን አይደለም ነው። ምድራዊ ስራ ላይ እንደዛ እንላለን። እሱ ራሱ እንኳን አስፈላጊ አይደለም ታውቃላችሁ። ምክንያቱም እንደዛ ስንል ቀኑ እንዴት እንደሚረዝም ታውቃላችሁ። በስራችን ሳንደሰት ስንቀር አገልግሎታችንም መመንጨት ያለበት ለእግዚአብሔርና ለሰዎች ባለን ፍቅር ነው። ለዛ ነው በዛ ነው አገልግሎታችን መመንጨት ያለበት። ሶስተኛ አገልግሎታችን ጥሪያችን መመስረት ያለበት የእግዚአብሔርን ክብር ከማየት አንጻር ነው። መጨረሻ ላይም አገልግለን ስንጨርስ ጥያቄው መሆን ያለበት ማን ነው የከበረው ነው ማለት ያለበት። ከነዚህ ከ3 ቀናት በኋላ ጭብጨባው ለቀሲስ መላኩ ከሆነ ቀሲስ መላኩ ከስሯል። ልንገራችሁ፣ የፈለገ ነገር ይሰማው ቀሲስ መላኩ፣ ነገር ግን ቀሲስ መላኩ ልታዝኑለት የሚገባ ሰው ነው የሚሆነው። ነገር ግን ከነዚህ ከ3 ቀን በኋላ በቤታችሁ፣ በኑሯችሁ፣ በመንደራችሁ፣ በቤተ ክርስቲያናችሁ የእግዚአብሔር ፍርሃት፣ የሚቀጥለው ነጥብም እሱ ነው። የእግዚአብሔር ፍርሃት ከመጣ፣ እግዚአብሔር ከከበረ፣ ወደ ንስሐ ልባችሁን ከመራው፣ ወደ ይቅርታ ልባችንን ከመራው፣ ያ የአገልግሎታችን ግብ ነው። በገንዘባችሁ በጉልበታችሁ እግዚአብሔር ከከበረ፣ እኛ ግን ከታወቅንበት፣ እኛ ከሆን የምንታይበት ግን የሚያሳዝን ነው። ጊዜ ስለሌለን ወደሚቀጥለው ነጥብ ልሂድ፣ ቶሎ ቶሎ እንድል፣ ምክንያቱም ዘግይተን ነው የጀመርነው እና እንደነገርኳችሁ ይህ ትምህርት ነው፣ ሰፊ ትምህርት ነው። ዛሬ ልንጨርሰው አንችልም። ነገር ግን ሌላ ጊዜም እግዚአብሔር በፈቀደልን ጊዜ እንማራለን። ስለዚህ ታዲያ አገልግሎት ማለት በአጠቃላይ ምን ማለት ነው? ይህ ከሆነ ለእግዚአብሔር በመታዘዝ፣ ለሰዎች ባለን ፍቅር፣ የእግዚአብሔርን ክብር የእግዚአብሔርን ፍርሃት በማየት ላይ የተመሰረተ ከሆነ አገልግሎት ማለት ምን ማለት ነው? ለአገልግሎት መጠራትስ ማለት ምን ማለት ነው? ለአገልግሎት መጠራት ማለት አንደኛ ራስን ማስገዛትና ራስን ለመታዘዝ ሕይወት መስጠት ማለት ነው። አገልጋይ ማለት እንዲያውም መጽሐፍ ቅዱስ ላይ አይታችሁ ከሆነ አገልጋይና አገልጋይ የሚለው ቃል የግሪኩን ቃል ብትመለከቱ ዶሎስ ነው የሚለው። አገልጋይ ማለት ባሪያ ማለት ነው። ተግባብተናል? ባሪያ ነው የሚለው። ገላትያ ላይ ልውሰዳችሁ። ገላትያ ምዕራፍ 1 ቁጥር 10። በዚህ ሰሞን ገላትያን ስለማጠና አይምሮዬ በሙሉ ገላትያ ላይ ነው ያለው። ገላትያ ምዕራፍ 1 ብዙ አልይዛችሁም፣ ግድ የላችሁም፣ ጉሮሮዬም ከጥቅም ውጭ ይሆናል። ስለዚህ ምዕራፍ 1 ከቁጥር 10 ላይ ጳውሎስ እንዴት አድርጎ አገልግሎቱን እንዳስቀመጠው ተመልከቱ። ስለ አገልግሎት የምናስብ ከሆነ አገልጋይ ማለት ምን ማለት እንደሆነ በአጭር ቃል ላስቀምጥላችሁ። ከፓትርያርክ ጀምሮ እስከ አጻዌ ሆህት ድረስ ምዕመናን በሙሉ እግዚአብሔርን ስናገለግል አገልጋይ ማለት ምን ማለት እንደሆነ ጳውሎስ እንዴት እንዳስቀመጠው ልንገራችሁ። ጳውሎስ እንግዲህ የእግዚአብሔር ሐዋርያ የነበረ ማለት የአሕዛብ ሐዋርያ የሆነ ምን እንዳለ፣ ሰውን ወይንስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ባሰኝ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንሁም ማለት ነው። ባሪያ ሁል ጊዜ ደስ ሊያሰኝ የሚፈልገው ማንን ነው? ጌታውን ነው። ሁል ጊዜ አይኑ ያለው የት ላይ ነው? ጌታው ላይ ነው። ዳዊት እንዲያውም ምን ይላል? የባሪያይቱ አይኖች ወደ እመቤቲቱ እንደሆነች ይላል። ልክ እንደዚህ ሁሉ የኛም አይን የሚሆነው ጌታችን። ስለዚህ ለአገልግሎት መጠራት ማለት ነው ሁለንተናን መስጠት ማለት ነው። ሁለንተናን መስጠት ማለት ነው። የተወሰነ ነገራችንን መስጠት ማለት አይደለም። ያ አናንያና ሰጲራን መሆን ማለት ነው። ቤታችንን፣ ኑሯችንን ብዙ ጊዜ በነገራችን ላይ አንዳንዶቻችን የሚመስለን ለእግዚአብሔር ቤቴን፣ ትዳሬን፣ ልጆቼን፣ ባለቤቴን ስሰጥ ከዛ በኋላ ምንም ነፃነት የሌለኝ ነው የሚመስለኝ። አይደለም። ግን ልንገራችሁ፣ የመጨረሻውን የልብ ደስታ የምናገኘው ከእግዚአብሔር ጋር ስንሆን ነው። እግዚአብሔር ይክበር ይመስገን። አይታችሁት የማታውቁትን ነፃነት ነው የምታገኙት።
እንዲያውም የመንፈስ ቅዱስ አንዱ ስጦታ ነፃነት ነው። የእግዚአብሔር መንፈስ ባለበት በዚያ ምን አለ ነው የሚለው? ነፃነት አለ፣ አርነት አለ ነው የሚለው። ስለዚህ የክርስቶስ ባሪያ መሆን ማለት መረገጥ ማለት አይደለም። የክርስቶስ ባሪያ ስንሆን የእርሱን ክብር ነው የምናገኘው። የክርስቶስ ባሪያ ስንሆን የእርሱን ክብር ነው የምናገኘው። ስለዚህ ለአገልግሎት መጠራት ማለት ራስን ማስገዛት ማለት ነው። የ19 20 ዓመት አካባቢ እንደሆንኩኝ ገና አገልግሎት የጀመርኩት በወጣትነት ነው። እኔ ያው ገና ከህፃንነት ጀምሮ ነው የጀመርኩት። መስበክ የጀመርኩት፣ ቆሜ ለህዝብ መስበክ የጀመርኩት የ12 ዓመት ልጅ ሆኜ ነው። ስለዚህ ይታያችሁ እንግዲህ ማለት ነው። ስለዚህ 19 20 20 21 አካባቢ መሰለኝ ችግር አጋጠመ። Detail አልገባም። ብዙ የህይወቴን አቅጣጫ የሚፈትን ነገር ነበር ያጋጠመኝ። የወጣትነት ችኮላም ነበር። እንደገናም ደግሞ በዙሪያዬም ያለው ጭካኔም ነበር። ትውልድን ማሳደግ አናውቅበትም። ታውቃላችሁ፣ ይሄን አናውቅበትም። አበባ ቀጥፈን አበባ የምናስቀምጥ ነን። አበባ ቀጥፈን አበባ የምናስቀምጥ ነን እና ለተወሰነ ጊዜ ከአገልግሎት ራቅኩኝ እና መጨረሻ ላይ እግዚአብሔር እድል ሰጥቶኝ ወደ ግብፅ ሀገር ሄድኩኝ። ወደ ግብፅ ሀገር ሄጄ በግብፅ ካሉት ገዳማውያን አባቶች ጋር ተገናኘሁ እና እዛ አንድ ሁለት አባቶች በጣም እግዚአብሔር የሚጠቀምባቸው አባቶች ጋር ተገናኘሁና ብሶቴን፣ ምሬቴን በቃ ማንም ያልሰማኝን ማንም ያልተቀበለኝን እየየ እያልኩ ነገርኳቸው። እና ያኔ ምን አሉኝ? ስማ አሉኝ፣ እርግጥ ነው ተጎድተህ ሊሆን ይችላል። እርግጥ ነው አዝነህ ሊሆን ይችላል። ነገር ግን በአንተ ውስጥ የምናየው ገና እኔነት አለህ፣ ኢጎ አለህ። ይሄ የወጣትነት ምንድን ነው? አትንኩኝ አትንኩኝ የሚል ነገር አለ። ስለዚህ ምንመክርህን ነገር እንንገርህ። ተመለስ፣ ሂድና ለቤተ ክርስቲያንህ አባቶች ምላሻቸው ምንም ይሁን ምን ከዛሬ ጀምሮ ለእናንተ እገዛላችኋለሁ ብለህ ንገራቸዋል። ከባድ ነው። አዎ አሁን እንዲቀላል ካለፈ በኋላ ስነግራችሁ እንዲህ እንደቀላል ነገር እንዳታዩ፣ ከባድ ነው። ምክንያቱም እኔ የተጎዳሁበት፣ እኔ እንዲሆንኩበት፣ እንደዚህ እንደዚህ ምናምን የምትሉት ብዙ ነገር ይኖራችኋል። እና እግዚአብሔር ሂድና ተመልሰ በመጣበት መንገድ ተመለስና ሄደ ራስህን አስገዛ ሲላችሁ ከባድ ነው። ገና ተመለስኩኝ እና ሄድኩኝና ከዛሬ ጀምሮ ስጋዬንም ነፍሴንም ወጣትነቴንም ጉልበቴንም ለቤተ ክርስቲያን ያስገዛለሁ አልኳኝ። የሚያስገርመው ነገር አልተቀበሉትም። አንዳንዶች ያንን ስል በፍጹም አልተቀበሉትም። እንዲያውም አንዱ ምን ብሎ ጠየቀኝ፣ እንዴት ነው ምንድነው ስራ ፈልገህ ነው እንደ የመጣኸው አለኝ አንዱ። ምክንያቱም እነሱ የሚያዩት አገልግሎትን ሁልጊዜ ከምን አንጻር ነው? ከስራ አንጻር ነው፣ ከገንዘብ አንጻር ነው። ነገር ግን እግዚአብሔር ያንን ቃል ኪዳኔን ተቀብሎት ነበር። ምነግራችሁ ያንን ነው። ሰው አገልግሎታችሁን አይቀበለውም። ነገር ግን እግዚአብሔር ከከፈተ የሚዘጋ ማን ነው? እግዚአብሔር ከዘጋስ ደግሞ ማን ነው የሚከፍተው? ማንም። ይህን እንዳትረሱ። እግዚአብሔር ከከፈተ የሚዘጋ ማንም የለም። እና ባጭር ቃል እግዚአብሔር እኔ ያላሰብኩበት ቦታ ላይ የአገልግሎት በሩን ከፈተ። ትላንት ወንድማችን ትዝታው እኔ በዲቪዲ ነው የመጣሁት ሲል ነበር። እኔ በምን እንደመጣሁ እስከ ዛሬ አላውቀውም። እውነቴን ነው የምላችሁ። ግን እግዚአብሔር አመጣኝ። እግዚአብሔር የአገልግሎት በር ከፈተልኝ። ያችን መታዘዝ እግዚአብሔር ቆጠረው። አንዳንዶቻችሁ በአስቸጋሪ ነገር ውስጥ ልታልፉ ትችላላችሁ። ለእግዚአብሔር ራሳችሁን አስገዙ። እግዚአብሔር በሩን ይከፍታል። የኢዮብ ነገር አይገርማችሁም? ያለፈበት መንገድ ምንድን ነው እኮ ያለው ኢዮብ እኮ እዚያ ቦታ ላይ ጌታ ሆይ ከዚህ በኋላ የአንተ ባሪያ ነኝ፣ ተጠቀምብኝ። አልገባኝም የሚሆነው ነገር፣ ምክንያቱም አሞታል እንዴ ልጆቹ ሲወሰዱበት የማያመው ማን አለ? ማን አለ? ተናዷል። የተወለደበትን ቀን ረግሟል። ነገር ግን ምን አለ? ላንተ ክብር ይሁን። እንዲያውም አንድ ቦታ ምንድን ነው ያለው? ስጋዬን በጥርሴ እይዛለሁ፣ ቢገለኝም እንኳን እርሱን ጠብቃለሁ። ስለዚህ ለአገልግሎት መጠራት ማለት ራስን ማስገዛትና በመታዘዝ ሕይወት መኖር ማለት ነው። ለአገልግሎት መጠራት ማለት አንዳችን አንዳችንን ማገልገል ማለት ነው። አንዳችን ለሌላችን ራሳችንን መስጠት ማለት ነው። ራሳችንን አንዳችን ለአንዳችን ማስገዛት ማለት ነው። ለአገልግሎት መጠራት ማለት ቅድም እንዳልኳችሁ ባሪያዎች መሆን ማለት ነው። ለአገልግሎት መጠራት ማለት የክርስቶስ አምባሳደር መሆን ማለት ነው። የክርስቶስ ባለሙሉ ስልጣን መሆን፣ ባለሙሉ ስልጣን ተወካይ መሆን ማለት ነው። በምትሰሩት ስራ፣ በምታደርጉት ነገር፣ በምታከናውኑት ነገር የምትወክሉት ክርስቶስን ነው። ለአገልግሎት መጠራት ማለት ይሄ ነው። ስለዚህ ምን አይነት ባህሪ ታዲያ ይኖረን በአገልግሎታችን? ከአገልጋይ የሚጠበቀው ምን አይነት ባህሪ ነው? የምናገለግለው እግዚአብሔርን ነው ስላልን ሰዓት ወስጃለሁ መሰለኝ። ስንት ደቂቃ አለኝ? 10 ደቂቃ አለኝ። ግሩም። እሺ፣ የምናገለግለው እግዚአብሔርን ነው ካልን አገልጋይ የቅድስና ባህሪ ሊኖረው ይገባል። ከአገልግሎታችን ጋር ሁል ጊዜ የእግዚአብሔር ባህሪ፣ እግዚአብሔር ቅዱስ ነው፣ እኛ ምን ሊኖረን ይገባል? ቅድስና ሊኖረን ይገባል። እግዚአብሔር ፍቅር ነው፣ እኛ ፍቅር ሊኖረን ይገባል። እግዚአብሔር ሰላም ነው፣ እኛ ሰላም ሊኖረን ይገባል። የአገልግሎታችን ስኬት፣ ስኬት ማለት success ማለት ነው። የአገልግሎታችን ስኬት፣ የአገልግሎታችን ውጤታማነት የሚለካው በቁጥር አይደለም፣ ወይም በብዛት አይደለም፣ ወይም ቅድም እንዳልኩት በሰዎች acclamation አይደለም፣ በማጨብጨባቸው አይደለም። እንደተናገርኩት አገልግሎታችን የተሳካ ነው የምንለው እግዚአብሔር ምን ሲልበት ነው? ሲከብርበት ነው። ለራስ ክብር የሚሆን አገልግሎት ራስን በማዋረድ ይደመደማል። እንደገና ደግሞ አለው፣ ለራስ ክብር የሚሆን አገልግሎት ራስን በማዋረድ ይደመደማል። እግዚአብሔር ክብሩን የሚወስዱትን አጥብቆ ይቃወማል። ስለዚህ ልንጠነቀቅ የሚገባው ነገር ቢኖር የእግዚአብሔርን ክብር እንዳንወስድ ነው። አገልግለን አገልግለን ምን እንድንል ነው የተነገረን? የማንጠቅም ባሪያዎች ነን፣ የታዘዝነውን አደረግን እንድንል ነው። ነገር ግን አገልግለን አገልግለን ከዛ በኋላ እኔ እኮ እከሌ ነኝ የምንል ከሆነ የእግዚአብሔርን ክብር ምን እያደረግን ነው? እየወሰድን ነው። አገልግለን አገልግለን give me five የምንል ከሆነ እግዚአብሔርን ማን ያገልግለው? ማን ነው? ማን ያክብረው? ማለት ያለብን እንደ ዳዊት ነው። ዳዊት አያችሁ፣ ትላንት እንደተናገርኩት ጌታ ሆይ ለዚህ ያደረስከኝ እኔ ማን ነኝ ነው ያለው። የመጨረሻውና ዋነኛውን ልናገርና ልጨርስ።
ለአገልግሎት ራሳችሁን ስትሰጡ ጦር ሜዳ ውስጥ ነው የምትገቡት። ይሄን ነው እወቁ። ብዙ ጊዜ የምንሳሳተው ነገር ልክ ማገልገል ስንጀምር ሁሉም ነገር የሚሳካልን ነው የሚመስለን። ስለዚህ ብዙ ሰዎች ምን ይላል፣ እንዴ እኔ ጥሩ ነገር ስጠብቅ ምን ጉድ መጣ እንላለን። ግን አንድ ልትገነዘቡት የሚገባችሁ ለአገልግሎት መጠራት ማለት ለመንፈሳዊ ውጊያ መጠራት ማለት ነው። ልክ አገልግሎት ላይ ስትገቡ ውጊያ ውስጥ ነው የምትገቡት። ምክንያቱም እግዚአብሔርን ባገለገልን ቁጥር የምናፈርሰው፣ የእግዚአብሔርን መንግስት ስናገለግል የምናፈርሰው የማንን መንግስት ነው? የሰይጣንን መንግስት ነው። ሰይጣን መንግስቱ ሲፈርስበት ደግሞ ዝም ብሎ አያይም። ስለዚህ ከኛ ጋር ውጊያ ይገጥማል። ሁለተኛ ቆሮንቶስ ምዕራፍ 10፣ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ጀምሮ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ጀምሮ፣ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። ምን ማለት እንደሆነ ልንገራችሁ። ውጊያው ሰዋዊ አይደለም። ምክንያቱም የተጠራችሁለት አገልግሎት መንፈሳዊ ስለሆነ ውጊያውም መሆን ያለበት በምንድን ነው? በመንፈሳዊ መንገድ ነው መሆን ያለበት። ለምሳሌ በስጋዊ በዓለማዊው መንገድ ካያችሁ በአድማ የመጣን ውጊያ ሰዎች በምን ይመልሱታል? በአድማ ይመልሱታል። በተንኮል የመጣን ውጊያ በምን ይመልሱታል? በተንኮል ይመልሱታል። እኔና እናንተ ግን የምንዋጋው ውጊያ በአገልግሎት ላይ ስንሆን የምንዋጋው መንፈሳዊ ውጊያ ነው መሆን ያለበት። አንደኛ ሰው አይደለም የሚዋጋን። ምናልባት አንዳንዴ በሰው ተመስሎ ሊመጣ ይችላል። ግን ሁሌ መዘንጋት የሌለባችሁ የሰው ጠላት የላችሁም። ሰውን ጠላት የምታደርጉ ከሆነ እናንተ የክርስቶስ አገልጋይ አይደላችሁም። የሰው ጠላት የለንም። ጠላታችን አንድ ነው። ይህ የምታዩት ሰው ሁሉ ክርስቶስ የሞተለት ነው። እግዚአብሔር ይክበር ይመስገን። እውነቴን ነው የምላችሁ። ይህ የምናየው ሰው በሙሉ ክርስቶስ የሞተለት ነው። የሰው ጠላት የላችሁም። ጠላታችን አንድ ነው። እርሱም ማን ነው? ዲያብሎስ ነው። ከሱ ጋር ነው የምንዋጋው። ስለዚህ ምንድን ነው የሚለው? እንደ ሰው ልማድ የምንመላለስ ቢሆንም፣ ማለት ስጋና ደም ያለን ምናዝን ምንደሰት ብንሆንም ውጊያችን ግን እንደ ሰው ልማድ አይደለም። የምንዋጋው ሰዋዊ የሆነ ውጊያን አይደለም። የጦር ዕቃችን ስጋዊ አይደለምና፣ ማለት የጦር ዕቃችን ስድብ አይደለም። የጦር ዕቃችን ቅንዓት አይደለም። የጦር ዕቃችን የሰውን ስም መስበር አይደለም። የጦር ዕቃችን ሐሰትን መናገር አይደለም። የጦር ዕቃችን ምን እንደሆነ ልንገራችሁ። እምነት፣ የእግዚአብሔር ቃል፣ ፍቅር፣ ጸሎት። እየሰማችሁኝ ነው? የጦር ዕቃችን መንፈሳዊ ነው መሆን ያለበት። ስለዚህ ልክ ለአገልግሎት ስትገቡ ራሳችሁን ማዘጋጀት ያለብን በመንፈሳዊ የጦር ዕቃ ነው መሆን ያለበት። አንደበታችን በእግዚአብሔር ቃል መሞላት ነው ያለበት። እጃችን በእግዚአብሔር ቃል ነው መያዝ ያለበት። እምነት ሊኖረን ይገባል። የእምነት ሰዎች ልንሆን ይገባል። ልንጠራጠር አይገባም። ለምሳሌ አንድ ነገር ታዘጋጃላችሁ። ለምሳሌ ልበልና ጉባኤ ይዘጋጃል ልበል። ሁለት ሰው ይመጣል፣ ሶስት ሰው ይመጣል። ወዲያው ልትብረከረኩ አይገባም። እግዚአብሔር አምላክ አለ። ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ብሏል። ስለዚህ አምላኬ ከኔ ጋር አለ። ከነዚህ ከሁለት ሰዎች ጋር በታማኝነት ይህንን የተሰጠኝን ስራ እሰራለሁ ልትሉ ይገባል። አንድ ፕሮጀክት ታስባላችሁ ልበል። ሁለት ሰው ይሆናል የሚመጣላችሁ፣ ወይም ሶስት ሰው ይሆናል የሚመጣላችሁ፣ ወይም ሌሎች ሰዎች ሊቃወሙት ይችላሉ። ተስፋ ልትቆርጡ አይገባም። ለእግዚአብሔር ክብር ነው የምታደርጉት። የራሳችሁን ego አላስገባችሁበትም እዚያ ላይ። ስለዚህ መንፈሳዊ የጦር ዕቃ ይዛችሁ ልትነሱ ይገባል። ጳውሎስ የሚለን ይህንን ነው። ዕቃችን፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነውና የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። ማለት የምንዋጋው መንፈሳዊ ውጊያ ነው በማለት ይናገራል።
ሁለተኛ፣ ለክፋት ነገር ሕይወታችንን አንሰጥም ስንል ጠላት ውጊያ ይከፍትብናል። ሁሌ የሚሆነው ይሄን ነው። ማለት እግዚአብሔርን እናገለግላለን ስንል ምንድነው እያልን ያለነው? ለክፉ ነገር ራሴን አልሰጥም፣ ጊዜን ለክፉ ነገር አልሰጥም። ብዙ ሰዎች የሚገርም ነገር የነገሩኝን ልንገራችሁ፣ እናንተም ታውቃላችሁ። ለክፉ ነገር ገንዘብ አናጣም። በጣም በዚህ በ drug ውስጥ በምን ውስጥ ያለፉ ሰዎች ወይም በቀላሉ ይሄ የሲጋራ ሱስ እንኳን ሳይቀር ቀሲስ ይሉኛል አንዳንዴ ሲነግሩኝ፣ ሲጋራ ለመግዛት ገና ከኢትዮጵያ ጀምሮ የምሰማው ነገር ነው። ሲጋራ ለመግዛት ወይም መጠጥ ለመጠጣት ገንዘብ አላጣም። ለመልካም ነገር ግን ገንዘብ አናገኝም። እና ምንድነው ምላችሁ፣ ሁልጊዜ ከክፉ ነገር ጋር ራሳችንን አናስኬድም አብረን በምንልበት ጊዜ ጠላት ውጊያ ይከፍትብናል። የጠላትን አሰራር ደግሞ ስናጋልጥ፣ የጠላት ዲያብሎስን አካሄድ ክፉ ሐሳቡን ስናጋልጥ ጠላት ዲያብሎስ ውጊያ ይከፍትብናል። ከእግዚአብሔር ቃል ጋር ተጻራሪ የሆኑ ልማዶችን፣ እግዚአብሔር የማይከብርባቸው ነገሮች ስንቃወም ጠላት ዲያብሎስ ይከፍትብናል። ነገር ግን በዚህ ሁሉ ግን አንድ ነገር የሚሆነውን ልንገራችሁ። በውጊያ ውስጥ እግዚአብሔርን ክብሩን ታያላችሁ፣ በእምነት ታድጋላችሁ፣ የበለጠ በእግዚአብሔር ላይ እምነት ይኖራችኋል። በክርስትና ሕይወታችሁ እያደጋችሁ ትሄዳላችሁ። በጸሎት እየበረታችሁ ትሄዳላችሁ። በመጨረሻ ላይ ሕይወታችሁ፣ አገልግሎታችሁ፣ ኑሯችሁ ለእግዚአብሔር ክብር ይሆናል። ስለዚህ አንዳንዴ ፈተና ሲያጋጥማችሁ በኑሯችሁ፣ አንዳንዴ ጎሸም የሚያደርግ ሲመጣ ልትደናገጡ አይገባም። አገልግሎት አልጋ ላልጋ የሚሆን መንገድ አይደለም። አገልግሎት ፈተና አለበት። አገልጋዮች ስንሆን ፈርመን የምንገባው ይሄንን ነው። ለምንድን ነው ይሄ የሚሆንበት? ክብሩ ከፍ ያለ ነው። የአገልግሎት አክሊል ከፍ ያለ ነው፣ ከውጊያው በላይ ነው። ስለዚህ አላበዛባችሁም። እግዚአብሔርን ለማገልገል ሕይወታችንን እንድንሰጥ ያስፈልጋል። ቅዱስ ጳውሎስ እንደተናገረው መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ጌታ የክብር አክሊልን ያቀዳጀኛል ነው ያለው። ይሄ የመቃብር ላይ ጽሁፍ አይደለም። በነገራችን ላይ ይሄ የህይወት ጽሁፍ ነው። በህይወታችን አገልግለን በህይወታችን እውነተኛ የሆነ አካሄድ ተጉዘን ነው በዓለም እንደ ስንወድቅ ስንነሳ ቆይተን መጨረሻ ላይ ያንን እኛ ሳንሆን ሌሎች ቢጽፉልን ምንም ትርጉም የለውም። ጳውሎስ ነው ራሱ ነው ያለው። እኛም የአቅሜን ሞክሬያለሁ፣ ተጋድያለሁ፣ አምላኬን ባለኝ ጉልበት ባለኝ ኃይል አገልግያለሁ። ሽማግሌዎችም ይሆናቸው በሽምግልናዬ በሽበቴ አምላኬን አገልግየዋለሁ። ወጣቶችም በወጣትነቴ አምላኬን አገልግያለሁ፣ ተጋድያለሁ ብለን አምላካችን የሚሰጠንን የተስፋ ቃል አምላካችን የሚሰጠንን አክሊል ልንቀበል ይገባል። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር የአገልግሎት ሕይወታችንን እግዚአብሔር አምላክ በእውነት ያስፋልን። በእውነት በዚህ ቃል ተመርተን ኑሯችንን ሕይወታችንን ለእግዚአብሔር ለአምላካችን ልንሰጥ ይገባል። ይህን ቃል የሰማችሁ በጣም ነው ማበረታታችሁ። አነጋግሩ፣ ካህናቱን አነጋግሩ። ምንድነው የምናገለግልበት መንገድ? ወጣቶችም ዛሬ በተለይ ይህንን ፕሮግራም ያዘጋጁት አንዱ አገልጋይ ያስፈልገናል፣ ቤተክርስቲያናችንን በብዙ መንገድ ማገልገል አለብን ብለውም ነው። ስለዚህ በምን መንገድ እንደምታገለግሉ ቤተክርስቲያናችሁን አስቡ። የማስታረቅ ጸጋ የሰጣችሁ አስታራቂዎች ሁኑ። የጸሎት ሰዎች የሆናችሁ በጸሎት ትጉ። የምታጽናኑ አጽናኑ። ስልክ ደውሉ ሲላችሁ እግዚአብሔር መንፈስ ቅዱስ ስልክ ደውሉ።
የሰው ያለህ የሚሉ ብዙዎች አሉ። ዛሬ ስልኩ የሰውን ቤት እያጠፋ ነው። የሰላም ስልክ ደውሉ። በመስጠት ደግሞ እግዚአብሔር አገልግሎት የሰጣችሁ በመስጠት እግዚአብሔርን አገልግሉ። እግዚአብሔር ይርዳን ሁላችንንም። በአገልግሎት ያለነውንም እግዚአብሔር ያጽናን። ደግሞ የማናገለግል ካለን ደግሞ ወደ አገልግሎት መስክና ቀንበር እግዚአብሔር ያግባን። እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር እናመሰግነዋለን።